ሰላም ውድ የዩቲዩብ ቤተሰቦቻችን፣ እንደምን አላችሁ? ዛሬም በሌላ በአዲስ ቪዲዮ ተመልሰን መጥተናል። ዛሬ ተመለስነው ግን በ 90s ቪዲዮ ነው እና ያው ብዙዎቻችሁ በ 90s ወላ ቅጽል ስም ሁሉ ያደረጋችሁ ሰዎች አላችሁ። መንገድ ላይ አንተ 90s የምትሉ ሰዎች አላችሁ። ስነ ስርዓታችሁን እየያዛችሁ እና ዛሬ እንደሌላ ጊዜው ካሜራ እንደዚህ ሸፍነን ፎቶቹን ያስቀምጠን እኛ behind the scene እያልን sound ኡን record እያደረግን አይደለም የምንሰራው። እዚሁ ፊት ለፊት በጎን ፎቶ እዚህ ጋር ነው ያለው። ያው ብዙዎቻችሁ አንተ ስትሰራ ቪዲዮ reaction ህን ያንተን ማየት እንፈልጋለን ብላችሁኛል እና ያው በዛው የምናለቅስ ሰዎች አላችሁ ያላችሁም አላችሁ በትዝታ። እስኪ እንደምታለቅሱና እንደማታለቅሱ እኔም እንደማለቅስና እንደማላለቅስ አብረን እናያለን ማለት ነው። እስኪ ወደ መጀመሪያው ፎቶ እንሄዳለን። ፎቶቹን በነገራችን ላይ አላየኋቸውም። Brother ነው folder ከፈ ሰራልኝና መርጦ ቁጭ አደረገልኝ። ያው ስላችሁ እዛው ቀጥታ ያለውን reaction ኤ real እንዲሆን ማለት ነው። ራሴ ያዩዋቸው የተመረጡ ከሆኑ ያው reaction ኑ ብዙም አያስኬድም፣ ደስ አይልም። የውሸት ድራማ ነው፣ ማስመሰል ነው የሚሆነው እና የምር እንዲሆን ሰው ነው የመረጠልኝ። Brother ነው መርጦ አሁን የሰጠኝ። Normal folder አለኝ ግድንግድዬ folder ማለት ወደ 800 900 ፎቶ ያለው folder፣ ግን ከዛ ውስጥ 20 ለዛሬ ቪዲዮ የሚሆን 20 ምረጥልኝ ብዬ 20ውን እሱ ነው የመረጠልኝ። የመጀመሪያው ፎቶ ያው እንዳያችሁት እዚህ ጋር ወፍ ለማጥመድ የሚደረግ ጥረት ነበረ። ወፍ ለማጥመድ ምናምን በልጅነታችሁ መቼም እንደዚህ ያላደረገ ይኖራል አለ። ግን በነገራችን ላይ ብዙዎቻችሁም ጠይቃችሁኛል፣ 90s የሚባለው batch የትኛው ዘመን የትኛው ከስንት ዓመተ ምህረት እስከ ስንት ዓመተ ምህረት ነው ምናምን ብላችሁኛል። 90s የሚባለው እኔ ሳልሆን ያው አንዳንድ ጎግል ላይም search ብታደርጉት ይመጣላችኋል። አንዳንድ መረጃዎች እንደሚያሳዩት 90s በሁለት ነው የሚከፈለው። ያው 90ዎቹን እድሜያችሁን ወጣት ሆናችሁ young ሆናችሁ ያሳለፋችሁና ያንን 90s የሚባለውን age ደግሞ ዓመተ ምህረት ደግሞ እሱን በልጅነታችሁ ልጅ ሆናችሁ ያሳለፋችሁ፣ ግን ያው 80ዎቹ ላይም ተወልደው ያንን age ያሳለፉት ተመሳሳይ ናቸው። ግን 90s kids የሚባለው የ 90s ልጆች የሚባለው ከ1987 እስከ 1996 የተወለዱትን ብቻ ነው የሚያካተው የሚል መረጃ አይቻለሁ። እና አንዳንዶቻችሁ ጥያቄዎቻችሁ ተመለሱላችሁ። እና ያው እነዚህ ነገሮች አሁንም ድረስ ያሉ ነገሮች ይሆናሉ፣ አሁንም ድረስ ይኖራሉ። የግድ እዛው ድሮ 90s ላይ ቀርተዋል ማለት አይደለም። እና መቼም ይህን ፎቶ እኔ ማውራት አይጠበቅብኝም ብዬ አስባለሁ። ሁለተኛው ፎቶ እቺን ተውት፣ ይሄን ተውት። ይሄን ፎቶ ሳየው ሌብነቴ ነው ትዝ የሚለኝ። ፎቶ እንትን ሳንቲም በጣም ነበር ከዚህ ውስጥ የማወጣው። በጣም በቃ አደገኛ ላውሮ ነበር ማለት ይቻላል። ቀጣይ በነገራችን ላይ ይሄን እቃ ቲክቶክ ላይ post ነበረ እና post ተው ምን እንዳሉኝ ታውቃላችሁ? Comment ላይ ምን አለበት color ኡን እንኳን ብቀይረው። I think ከዚህ ውጭ ሌላ color ያለው አይመስለኝም እና orange አለው መሰለኝ እና color ኡን እንኳን ብቀይረው ተብያለሁ። ትምህርት ቤት በር ላይ ምናምን አታስታውሱም? በረዶ በዚህ እየተሸጠላችሁ። ለነገሩ እናንተ መች ትገዙና ማዮታ ዲቪዲ። በነገራችን ላይ ግን አሁን ዲቪዲ እኮ ግን አለ፣ የምር ሰው ሁሉ በቃ ትቷል። በነገራችን ላይ ከማዮታ ዲቪዲ እና ኮንትራ ምናምን game ኦች ሱፐር ማሪዮ ምናምን ትዝ ይሏቸዋል። እናንተ ማታስታውሱት ተው፣ እኔ ላስታውሰው እንጂ እኔ እንጀራ ሆኖብኝ ነው። ባሷ ብስብሷ ብሏል ያራዳል። እና እስኪ እናንተ ሰፈር ስንት ቁጥር ባስ ነበር የምትሄዱ? እኛ ሰፈር፣ እኔ ሰፈሬ ሽሮ ሜዳ ነው እና 31፣ 17፣ 17 አሁን ቁስቋም ነው የምትሄደው ከሽሮ ሜዳ ከፍ ብሎ። መቼም እንጦጦ ፓርክ ስትመጡ ቁስቋምን የማያውቅ የለም። እና እዛ እንዲሁም ባሷ ራሱ 17 ነው መሰለኝ። አዎ፣ 17 ቁጥር ነው ባሷ ራሱ። ያን ቁስቋም በቃ ይሄን ቆማለች። ሸገር ዳቦ ሆናለች እቺ ማይን። እስኪ ወደ ቀጣዩ። እቺ ቆያ ትዝ ይላችኋል። ግን የምር እሳት ውስጧ ከእሳት ምንድን ነው ከከሰል ከምድጃ ላይ ይነሳና ውስጧ ተደርጎ ለማጋል እሷን እንዲህ እንዲህ እያለ እኔ እንኳን አላረጉ አላሽቃብጥ። እኔ ይተኮስልኝ ነበር እንጂ እኔ አልተኮስም። ሲተኮስልኝ ቁጭ ብዬ ነበር። ግን የምር ብዬ ስንጫወት ትዝ ይላችኋል። ወንዶች በተለይ የሆነች እግርህን እንዲህ ዘርግተህ ምናምን እንደዚህ normal ከአራት ብለህ ወደ ኋላ አንስተህ እንደዚህ ካልክ አትስትም የሚባል ጭዌ ተጀምሮ ነበር እና እግርን አንድ እግርን እንዲህ በልቅጠህ ምናምን። ቆይ ግን አይ የምር እቺን አንድ ጥያቄ ልጠይቃችሁ። ለምንድን ነው ቆይ ግን ጀቱን ጀት ሰርተን ልናበረው ስንል ሀ ምናምን የምንለው? ይህን ጥያቄ እንትን ላይም ቲክቶክ ላይም ጠይቄው ነበር እና የመለሰልኝ አንድ ሰው ብቻ ነው። ምን እንዳለኝ ታውቃላችሁ? አብራሪው እንዲሞቀው ነው አላለኝ። ምንድን ነው በላስቲክ ግን እኔ የማልዋሻችሁ እኛ ሰፈር ሴት አታልፍም ነበር፣ እማታ ነበር በላስቲክ። ግን ምን ዋጋ አለው? ምን ዋጋ አለው? አሁን ሴት ቀና ብዬ የማይ ልጅ አይደለሁም። አሁን ፍሪጅ የሚባል ነገር መጥቶ ነገሩ ሁሉ ሳይበላሽ ቋንጣ ሰርቆ እንደመብላት የሚያስደስት ነገር የለም ነበር። ማን ግን የምር ቋንጣ ሰርቀ ስበላ ራሱ ያለው ሞገድ፣ ከድመት ጋር እየተጋፋን፣ ከድመት ጋር በስንት ጦርነት በስንት ትግል ነበር እኮ። ከድመት ትጋፋለህ፣ እቤት ከቤተሰብ ጋር ትጋፋለህ። ተው እስኪ የቋንጣ ጉዳይ እንኳን አይነሳ። ተዘልዝሎ አንተ እቺን ብቻ ፈለግኩኝ ብለህ ልበጥስ ስትል አልበጥስ ብሎ ምናምን ተያይዟል ከሌላኛው ጋር። ከዛ ኧረ ተላቀቅ በመከራ። እቺ ፎቶ ቦንዳ፣ በነገራችን ላይ ቦንዳ ይሄ እንደ ሰፈሩ ይለያያል ስሙ። እና ይህን ሽቦውን መስሪያውን በምን እንደምንሰራ እንደነበር ታውቃላችሁ? እኛ ሰፈር በየሰፈሩ ይለያያል ጨዋታው። ያው ጨዋታው አንድ ቢሆንም አሰራሩ ይለያያል። እኛ ሰፈር የልብስ መስቂያ ሽቦ አለ። ሽቦ እዛ እሷን ትታጠፍና ምናምን ቀጥ አድርጋት በስመ አብ ከልቡ ሽቦ ነበር። ይሄ የባህር ዛፍ ላይ እንደዚህ ብሎ ማሽከርከር ነው በቃ። ምንም እንዲህ እንዲህ እያረክ ነው የምትውለው። ቆይ ግን አንድ ጥያቄ ልጠይቃችሁ በዛው። ይሄ ማጨብጨብ ነው። ይሄ ምንድን ነው የሚባለው? እንዲህ እያረግን ነበረ። ተው እስኪ። ይሄ መቅረጫ ግን የምር እንትኑ መስታወቱን ከዚህ ላይ ነቅለ ነው በልብሳችን ውስጥ ኮርኪ ኮርኪ ከውስጥ አድርገን መስታወቱን ከላይ አድርጋችሁ የምር ይሄ ይለያል። In 90s ቁማር ደስቱ ፊንገር ያለ በሆኑ ስትበላ አስጠራኝ። ይሄ ደስ አስጠራኝ ደስ አይ የምር ነው ግን እኮ እውነት ደስቱ ፊንገርም ተበላክ እንደዚህ posture ምናምን ልዩ አንድ አይነት ታጮታል። ልክ እንደዛም ስትበላ አስጠራኝ ግግም ብለህ ምንም ይህንንማ ሽምደዳ ይቀፋቸዋል። እና መንጌ ዓለም ሳይራወጥ ፖለቲካ ሳይናወጥ clear አድርጋቸው። ሌላ ደግሞ ነበረች የታለ ነበር ሮናልዶ ዘንጦ ከረባት አድርጎ ምናምን የሚል ይኸው ከታች ወደ ላይ የመጨረሻው ጥጉ ላይ ሮናልዶ ዘንጦ ከረባት አድርጎ ኒውዮርክ ሄደ። አየ ጭንቅላት ATM 90s ደች የምር ነው። ግን እኮ ግን አሰባችሁታል። ለቁራሌው የተሸጠው እቃ ግን ብዛቱ ቁራሌው ያለው ንብረት እኮ ንብረት አለ የወሰደው ቤት ውስጥ ትንሽ የቅባት እቃ በተለይ በስማ mother ና sister ቅባት አልወድም ነበር እኔ ቤት ሲቀቡኝ እሪ ይል ነበር። ለዛ ነው እንደዚህ አናታም አመዳም ሆኜ የቀረሁት እና የነሱ ቅባት እንዲያልቅ ስል እቃውን ለመሸጥ ገሌን ሁላ ነበር በኮርኪ። አዎ እንዴ ኮርኪ እንደዚህ ይበሳና ሁለት ቦታ ከዛ በመዳበሪያ ክር ማሽከርከር ነው። ዝም ብለህ ሳብ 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 የኔ ቀድሞ አይቆምም ያንተ ቀድሞ ይቆማል ምናምን በቃ ክርክር ነው። አራተኛ ክፍል እቺ ነገር እስኪ ሞክሯት እስኪ ሁላችሁ ጠፋችኋለች። ወንዶች በተለይ እኔ ልሞክረው እንዴ? አሁንማ ጣቴ ራሱ ግድንግድ ሆኗል አይደለም? አይኔ እንደዚህ ሊገልጥ ያኔ እቺ የምታክል ጣት ናት። አሁን ኧረ ይሄማ ካቃቴም ሞቻለሁ። ምንም ሳይሆን ነው እንዴ? እና ተውት ይቅርባችሁ። እና እነዚህን ይመስሉ ነበር የዛሬው ፎቶዎቻችን፣ ትዝታዎቻችን እነዚህን ይመስላሉ። እና እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት subscribe፣ like፣ share ማድረጉን እንዳትረሱ።
እያላችሁ ያላችሁ ሰዎች አሉ ተብያለሁ። በትዝታ ወደኋላ እየተመለሳችሁ ቀጣይ ደግሞ በጃራ ቪዲዮዎች ነው የምንመለሰው። ጃራ 90s ቲክቶክ ላይ ያው ሁላችሁም ታውቁታላችሁ። የእሱን ቪዲዮዎች react እያደረግን እስኪ ያለውን ነገር አብረን የምናይ ይሆናል። እወዳችኋለሁ።